መጾም ማለት አፍ መሽተት፣ ክርስቲያን ማለት ማደፍ ማለት አይደለም። ንስሐ ግቡ፣ ቁረቡ፣ ተዘጋጅታችሁ ጠብቁ። አሁን ሰው 700 800 ሰው በየቀኑ እየተሞተ፣ የጣሊያኑ መሪ ምንድን ነው ያለው? በመንፈስ ዛልን፣ በስጋ ሞትን፣ የምንችለውን ሁሉ ሞከርን፣ መዳን አልቻልንም። አሁን መፍትሄው ከሰማይ ዘንድ ነው ብለው አይናቸውን ወደ እግዚአብሔር ፊታቸውን ወደ እግዚአብሔር የመለሱበት ነው። ኃያላን ተሸነፉ ተንበርከው። ነጭ ሽንኩርት፣ ዝንጅብል፣ ይሄ ፌጦ ምናምን አብያተ ክርስቲያናት ሁሉ በብዛት ተዘግተዋል። ንግሶች ተሰርዘዋል። በዚህ ሁኔታ ውስጥ እንዴት ተዘጋ ብለው የሚጣሉ ሰዎች አሉ። 30 ዓመት ኖረው ግን አልቆረቡም። ቢከፈትስ ካልቆረቡ ያደርግላቸዋል።
መምህር ምህረተአብ አሰፋ በወቅታዊ ጉዳዮች ላይ እንዲሁም ደግሞ በወቅታዊ በሆኑ ሌላኛው ደግሞ የማንቂያ ደውል ላይ እንድናወራ ፈቃደኛ ሆነ ስለመጣ በጣም አመሰግናለሁ። እስቲ ወቅታዊ ከሆነው የመጀመሪያው ነገር የኮሮና ቫይረስ ነው እና ኮሮናና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያደረገች ያለችው የመከላከል ስራ ምን ይመስላል? አንተም በራስህ እየተንቀሳቀስክ ያላቸው ነገሮች ስላሉ ማለት ነው።
እንግዲህ ምንድን ነው ይሄ በዓለማችን ላይ የመጣ መቅሰፍት ነው፣ መዓት ነው። የምሁራን ጥበብ፣ የሀያላን ኃይል፣ የባለስልጣኖች ስልጣን ይሄንን ሊገታው አልቻለም። ከባድ መሳሪያ፣ የሰለጠነ ስልጡን ጦርና ኮማንዶ፣ የአየር መቃወሚያ ሚሳይሎች፣ ሰው አልባ አውሮፕላኖች፣ ከፍተኛ ዓለምን እየደጋገሙ 20 ጊዜ ማጥፋት የሚችሉ መንግስታት የታጠቋቸው መሳሪያዎች ሊዋጉት ያልቻለ ከእግዚአብሔር ዘንድ የመጣ መቅሰፍት ነው። በመጀመሪያ ደረጃ ሰዎች ከእግዚአብሔር መስመር ከእግዚአብሔር መንገድ ስለወጡና ስላፈነገጡ የለም ያሉት እግዚአብሔር መኖሩን እያሳያቸው ነው። እግዚአብሔር ከዓለም አንደኛ የነበረ ገናና ንጉሥ ፈርዖንን ሲዋጋው በሰራዊት በታንክ በመትረየስ አይደለም። እግዚአብሔር በቅማል በጓጉንቸር በጊንጥ እንዲሁ ዝም ብሎ ውሃውን ደም እያደረገ ነበረ ሲያስጨንቀው የነበረው እና ኃያላንን እግዚአብሔር የለም ባዮችን ኃይሉን የካዱትን ቤተ እግዚአብሔር እየዘጉ ቤተ አምልኮ የሰይጣን ቤተ አምልኮ ያደረጉትን በ666 ማህበር ተደራጅተው የእግዚአብሔር የሆነውን ነገር ከምድራችን ላይ ጠራርገው ለማስወጣትና ወደፊት ሊመጣ ያለውን የክርስቶስ የሰይጣን ቀጥተኛ አምባሳደርና እንደራሴ የሆነውን የ666ን ወይም የሐሳዊ መሲህ መንገድ ጠራጊዎች በምድራችን ላይ እያደረጉ ያሉትን ግፍ፣ በደል፣ እንስሳት እንኳን የማያደርጉት ግብር ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር ትውልድን ጨራሽ ጅምላ ጨራሽ የሆነ እጅግ አሳፋሪና አስጸያፊ ስራ ላይ ዓለማችን ስለተጠመደች እግዚአብሔር የለም የሚል ኮርስ ወይ ትምህርት ቤት ስለሰጠ ይሄ መዓት ከእግዚአብሔር ዘንድ መጥቷል። ስለዚህ ይህንን የመጣውን መዓት መመለስ የምንችለው ማሸነፍ የምንችለው ከእግዚአብሔር ጋር ባለን ነገር ነው። ከእግዚአብሔር ጋር ባለን ግንኙነት ነው። እኛ የምንከላከለው፣ እኛ የምናሸንፈው፣ እኛ ድል የምናደርገው እግዚአብሔርን ይዘን ነው። እግዚአብሔር አምላክ ለሰው ልጆች ከሚሰጣቸው ስናምነው ከሚሰጣቸው ዋስትናዎች መካከል አንዱና ዋነኛው የጥበቃ ዋስትና ነው። ጠላቶቻችን ግዙፎች ብቻ የሚታዩ ብቻ አይደሉም፣ ረቂቃንም ናቸው። ስለዚህ እግዚአብሔር ከምናየውም ይጠብቀናል፣ ከማናየውም ይጠብቀናል። የምድር ነገስታት በሰራዊቶቻቸው ይጠበቃሉ። የነገስታት ንጉስ እግዚአብሔር አምላካችን ግን ሰራዊቶቹን፣ ህዝቦቹን ይጠብቃል። ስለዚህ እግዚአብሔር አምላካችን እኛን ይጠብቀናል ብለን እናምናለን። ስለዚህ የጥበቃ ዋስትናን ከእግዚአብሔር አለን። እግዚአብሔር ያድናል። ዋናው የኛ እምነት ነው። አድዋ ሄደን የዘመትነው በሰራዊት ብዛት፣ በጦር መሳሪያ፣ በኃይላችንና በጉልበታችን አይደለም። የምኒልክ ጋሻና የምኒልክ ጎራዴ ላይ የምኒልክ ተስፋው እግዚአብሔር ነው ይላል። ተስፋ ያደረግነው እግዚአብሔር ነው፣ አብሮን የዘመተና ጠላትን ድል ያደረገልን። ስለዚህ ዛሬም ከገጠር እስከ ከተማ በመላው ዓለም በተመሳሳይ ጊዜና በተመሳሳይ ሰዓት የቃል ኪዳኑን ታቦት ይዘን አባቶች ከፊት ልብሰ ተክህኖውን ለብሰው መስቀሉን ይዘው እግዚኦ እየተባለ በእንባ በለቅሶ ልክ እንደ ነነዌ ዘመን ሰዎች ጥጆች እንኳን እንዳይጠቡ ተደርገው እስኪጮሁ ድረስ እምቧ እምቧ እስኪሉ ድረስ ነገስታት ከዙፋናቸው ወርደው ሁሉም ከታች ወፍጮ እስከምትፈጨው አንስቶ ቤተ መንግስቱ እስካሉት ድረስ በአንድ ሀሳብ ሆነው ያን ይመጣባቸው የነበረውን እሳትና መዓት እንደመለሱት ዛሬም ሁላችንም አንድ ሀሳብ ሆነን በፍቅር በአንድነት ተሰልፈን እግዚኦ ካል የቃል ኪዳኑን ታቦት ይዘን በተመሳሳይ በመላው ኢትዮጵያ ከገጠር እስከ ከተማ ከወጣንና ወደ እግዚአብሔር ካለቀስን ይሄ መዓት በምህረት የማይቀየርበት ምንም ነገር የለም። ስለዚህ የመጀመሪያው መከላከያችን እምነታችን ነው። እግዚአብሔር አምላካችን ነገሮችን ይቀይራቸዋል። እንደ እምነታችን ነው የሚሆነው። እንደ እምነታችን ነው የሚሆነው። የቅፍርናሆሙ መቶ አለቃ ቃል ብቻ ተናገር ብላቴና ይፈወሳል አለ። ዛሬም በፍጹም እምነት እግዚአብሔር አምላክ አድነን እባክህ ይህንን መዓት ከኢትዮጵያ ምድርም ከመላው ዓለምም መልስልን ካልነው እግዚአብሔር ይመልስልናል። ምክንያቱም እናት ልጇ ሞቶ አትቀብርም። ዛሬ ትሞቻለች ተብሎ ተነግሯት ከሩቅ እያየች ማቀፍና መሳም እንኳን አትችልም። ደመና ላይ ነው ቻው እያለቻት እየሞተች ያለችው። ዓለማችን በየቀኑ ሬሳ በመቁጠር ላይ ነች። ዓለማችን በየቀኑ እንባ ላይ ነች። ጥላችንን ፈርተናል። መጨባበጥ፣ የተቀደሰ አሳሳም መሳሳምን፣ ሰላምታን፣ እድርን፣ እቁብን፣ ሰርግን፣ ሀዘንን፣ ማህበራዊ ኑሮን እንኳን አንድ ላይ እንዳንሳተፍ ተፈራርተናል። ሀያላን ነን የሚሉ ሀገራት እንኳን ጨረቃ ላይ ሄደን መኖር እንችላለን ያሉ እንኳን ጨረቃ ላይ ሊኖሩ ከቤታቸው ወጥተው በረንዳ ላይ እንኳን መቀመጥ አልቻሉም። ውጪው እንደናፈቃቸው ነው ያሉት። ስለዚህ ህልሙም ፍቺውም የራቀበት ዘመን ስለሆነ ህልሙና ፍቺውን አንድ ላይ ሊገልጥና ሊተረጉም ሊያብራራ የሚችለው እግዚአብሔር አምላካችን ጋር ብቻ ስለሆነ መፍትሄው ወደሱ መመለስ ነው። በሁለተኛ ደረጃ ለመከላከል የምናደርገው ማመን ማለት አለመጠንቀቅ ማለት አይደለም። እግዚአብሔር ያድናል፣ እውነት ነው። እና በዚህ ውስጥ ግን እግዚአብሔር አምላካችንን እንዳንፈታተነው ጥንቃቄ ማድረግ አለብን። ክርስቶስ ከቤተ መቅደስ ጫፍ ላይ ሰይጣን በማቴዎስ ወንጌል ምዕራፍ 4 ላይ ራስህን ወርውር፣ መላእክት መጥተው እንዳትሰናከል እንዳትወድቅ እነሱ ይጋርዱሃል፣ ያነሱሃል፣ ይደግፉሃል ሲለው ጌታ አምላክህን አትፈታተነው ተብሎ ተጽፏል ነው ያለው። ሰይጣን ጥቅስ እየጠቀሰ ቃሉ እንዲህ ይላል እያለ ነው ራስን ወርውር ሲል የነበረው። ክርስቶስ ግን መልሱ ጌታ አምላክህን አትፈታተነው፣ እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል አለ። እና ሰዎች እግዚአብሔርን መፈተን የለብንም። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። አንድ ሰው ጠጥቶ በቃ በጣም ሰክሮ ሄዶ ቢጋጭ አካሉ ቢጎድል ወይ ቢሞት መድኃኔዓለም ለምን እንዲያረከኝ ማለት አይችልም። ይሄ እግዚአብሔርን መፈተን ነው። ምክንያቱም መጠጣት የለበትም፣ ራሱን መሳት የለበትም። ለምሳሌ አንዲት እናት እግዚአብሔር ልጅ እንድትወልድ ጽንስ ይሰጣታል። በማህፀኗ ጽንስ ትጸንሳለች። ከዛ ያን ልጅ ብታስወርደው፣ ሁለተኛም ብታስወርድ፣ ሶስተኛም ብታስወርድ እንዲህ እያለች መጨረሻ ላይ መውለድ በፈለገች ሰዓት ደግሞ እምቢ ቢላት እግዚአብሔር ምን አድርጌ ነው መሃን ያረከኝ ብትል እግዚአብሔርን እየፈተነችው ነው። ለምን እግዚአብሔር ሰጥቷት ነበር። ስላሴ ጽንስ እንዲሸከም ያዘጋጀውን ማህፀን ያበላሸችው፣ ገና የእግዚአብሔርን ሐሳብ ከጅምሩ ያበላሸችው፣ ሕንጻ ስላሴን የገደለችው እሷ ስለሆነች እግዚአብሔርን እየፈተነች ነው። ስለዚህ ሰዎች እግዚአብሔርን ይፈትናሉ። አንድ አባት እንዲያውም ምን ብለዋል? ጫማ የጠፋ መድኃኔዓለም ቤተክርስቲያን መጥቼ እንዲህ ይጠፋል ብላ አገር እያዛለች አንድ እህትና ጳጳስ ናቸው። እስቲ ነይ መድኃኔዓለምን ምን አርጊ ነው የምትዩ? መድኃኔዓለም ብሎ ብሎ ያንቺን ጫማ ይጠብቀው። መድኃኔዓለም የሚጠብቀው አንቺን ነው። ጫማሽን ደግሞ የምትጠብቂው አንቺ ነሽ። የሰው እውነት ነው። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። እኛ እስከምንችለው እንጠነቀቃለን። እኛ የምንችለውን ሁሉ እናደርጋለን። ከአእምሯችን በላይ በሆነው ከአቅማችን በላይ በሆነው ደግሞ እግዚአብሔር ያውቃል። እግዚአብሔር ያውቃል። እና ሁለቱንም የሚጠነቀቅ ሰው እምነት የሌለው አይደለም። ዝም ብሎ የሚደፍር ሰው ስለደፈረም ደግሞ እምነት ያለው አይደለም። ሁሉም እምነት ማጉደል አይደለም። በዛ መንገድ መሄድ እምነት ማጉደል አይደለም። ስለዚህ ለምሳሌ እኛ ሕማማትን አለመጨባበጥ፣ አለመሳሳም፣ እኛ በሕማማት እንኳን አንጨባበጥም፣ አንሳሳምም። ይሁዳ የውሸት ስሞ የውሸት አቅፎ ጌታውን አሳልፎ ሰጥቷል። ስለዚህ መሳም ጉልበትና አቅም የሚኖረው የእውነት ሲሆን ነው። ውሸት ጉልበት ይጨርሳል፣ እውነት ግን አያደክምም። ስለዚህ የውሸት መሳሳምን እናወግዛለን ስንል ነው። በመሳም ሁሉ ውስጥ በመጨባበጥ ሁሉ ውስጥ ፍቅር፣ ባለመጨባበጥና ባለመሳሳም ውስጥ ሁሉ ጠብ፣ ጥላቻ አለ ማለት አይደለም። ስለዚህ ዋናው ለምን አደረግነው፣ ለምን ዓላማ አደረግነው የሚለውን መመልከት አለብን። ይሄ እጅግ ወሳኝ ነው። ሰዎች ራሳቸውን ወደ ፈተና እንዳትገቡ ተግታችሁ ጸልዩ እንደተባለ ራሳችንን ማስገባት የለብንም። የተለያዩ ቆሻሻ ነገር አለ ተብሎ እጁ ላይ ቆሻሻ እንዳለ እያወቀ ችግር የለም ብሎ ቢበላ ያ ሆዱ ገብቶ ቢያመው እግዚአብሔር ለምን እንዲያረከኝ ማለት እግዚአብሔርን መፈተን ነው። ስለዚህ ሰዎች ድርሻቸውን መወጣት አለባቸው። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለና ጥንቃቄ ማድረግ፣ ራስን መጠበቅ ይሄ ተገቢ ነው። እናቶቻችን ለዚህ በቂ ማስረጃ ናቸው። ቆራቢያኑ እነማሆይን ብንመለከታቸው ከ3 ቀን በፊት ከቁርባን በፊት ታጥበው ነጭ ለብሰው ተዘጋጅተው ሄደው ከሰው አይነካኩ፣ ቅዱስ ስጋውና ቅዱስ ደሙን ተቀብለው ሲወጡም ከአልጋ አይወርዱ፣ ሰው አይነኩ፣ በነጭ መሐረብ ፊታቸውን ይዘው የሚያደርጉት ጥንቃቄ ለቤተ ክርስቲያናችን አዲስ አይደለም። መጾም ማለት አፍ መሽተት፣ ክርስቲያን ማለት ማደፍ ማለት አይደለም። ስለዚህ ክርስቲያን ማለት ራሱን የሚጠብቅ ነው። ጴጥሮስ ራቁቱን መሆኑን ስላወቀ ስላለበሰ ዘሎ ባህር ውስጥ ገብቷል። መጽሐፈ አስቴር ምዕራፍ 4ን ስናነብ የውስጥና የውጭ ገላዋን የሚያጠራ ምግብ ትመገብ ነበር ይላል። ስለዚህ ሰው በአመጋገቡም ሰው ራስን በመጠበቅም ንጽህናውን በመጠበቅም አንዱን ግዴታውን መወጣት ይችላል ማለት ነውና ሰዎች ራሳችንን እንድንጠብቅ ነው። እግዚአብሔርም ደግሞ ይጠብቀናል እና ጥንቃቄ ማድረግ ንጽህናን መጠበቅ ከእምነት ማጉደል ጋር የሚያያዝ አይደለም።
በተለይ አሁን በኮሮና ምክንያት አገራችን ውስጥም በጣም አስጨናቂ ነው። በዓለም በጣም ብዙ የተጨነቁ የማበረታቻ ቃላት፣ የመጽናኛ ቃላት የሚፈልጉ ቤተሰቦች አሉን እና እስቲ ለቤተሰቦቻችን ምን የምትላቸው መልእክት አለ፣ የማጽናኛ ቃላት?
እንግዲህ አሁን በዚህ በመጣው ወረርሽኝ ቫይረስ ምክንያት ዓለማችን ተጨንቃለች። ከሁኔታው በላይ እየጎዳን ያለው መጨነቁ ነው። ብድሩ ሳይሆን ወለዱ ነው ሰውን እየገደለ ያለው እና ጭንቀት አለብን። እንጨነቃ እንዲህ ሊሆን ወይ በሌላ ምክንያት ወይ ራሱን ያመመው ትኩሳት ያለበት በሌላም ነገር የሚስል ሁሉ እሱ ነው እየተባለ ከፍተኛ ጭንቀት። አሁን ኢትዮጵያ ላይ እኮ HIV አይደለም ህዝቡን እንደ ቅጠል ያረገፈው። ስለ HIV በሽታ መጀመሪያ የተሳለው ስዕል ነው ግንዛቤው በአጽም በጥቁር በሚያስፈራ ነገር ተስሎ ሲነበር አለበት ሲባል የዛን ቀን ነው ሰው መሞት የጀመረው። እና የማይገለው ሁሉ የሚገለን እኛ ቀድመን ስንሞት ነው። ቀድመን ባስተሳሰብ ስንሞት ነው። ምንድነው እዚህ ላይ ማተኮር የምፈልገው፣ አንድ ሰው ሞት ተፈረደበት አሉ። ሞት ተፈረደበትና በመርዝ ይሙት በሚጠጣ መርዝ ተብሎ ቀኑ ደርሶ በዚህ ቀን በመርዝ እንድትሞት ተፈርዶብሃል ተባለና መርዙን የሚሰጡ ሰዎች ተዘጋጁ። ሲያዩት አዘኑለት። እኛ ሌላ ነገር ወተት ነገር እንስጠውና ጠጣ ግን አልሞተም እንበል አሉ። ጠጣ ግን አልሞተም እንበል። አንዴ ደግሞ ጠጥቶ ካልሞተ ድጋሚ ጠጣ የሚል ህግ የለም። ስለዚህ ወተት እንስጠው ብለው የምሞትበት ቀን ነው ብሎ ቤተሰቦችን ተሰናብቶ መጣ። ህዝብ እያየው ሰጡት። ወተቱን ግጥም ሲያደርግ ወዲያው ሞተ። ለምን? እሱ አይምሮ መርዝ ነው ብሎ ስላሰበ። የማይገለው ነገር የሚገለን እኛ ቀድመን ከሞትን ነው። ይሄ ቫይረስ አለ? አዎ አለ። በዓለም ላይ ተከስቷል? አዎ ተከስቷል። ሰው እየገደለ ነው? አዎ እየገደለ ነው። ታሞ የዳኑ አሉ? አሉ። ስለዚህ አንደኛ የሚቻለውን ጥንቃቄ እናድርግ። አቅማችንን ሰው ሆነን የምንችለውን ጥንቃቄ እናድርግ። እኛ ከአቅማችን በላይ ሆኖ ከመጣ አንድ በእምነት በጸበል በተለያየ ነገር ሰው እንደ እምነቱ ይፈወሳል፣ ፈውስ ያገኛል፣ እግዚአብሔር ያድናል። ምንም ጥርጥር የለውም። ስለዚህ እንደዛም ሆኖ እግዚአብሔር ማረን አድነን ብለን ባያድነን ስላላመን ነው ወይም እምነታችን ስለጎደለ ወይም እግዚአብሔር ማዳን ስላቆመ አይደለም። አናንያ፣ አዛርያ፣ ሚሳኤል ትንቢተ ዳንኤል ምዕራፍ 3 ላይ ለጣዖት አንሰግድም ብለው ለጣዖት አንሰግድም፣ ወደ እሳት ብጥለንም ከሚነደው እሳት እግዚአብሔር ያድነናል፣ ባያድነንም ግን ለጣዖት አንሰግድም አሉ። እግዚአብሔር አያድንም ብለው አይደለም። እግዚአብሔር ያድናል፣ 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 ተአምሮ ይሰራል። ከሰራ ተአምሮ ይስራ። አይ የምታልፉትና ክብር የምታገኙት በዚህ በኩል ነው ካለ ደግሞ እንደ ፈቃዱ ይሁን፣ ሞታችንን በዚህ ፈቅዶት ከሆነ ነው። ስለዚህ አንድ ሰው በዚህ ጉዳይ ታሞ ጸልዮ ተጠምቆ ሕፃኑን አሽቶ ቢድን የእግዚአብሔር ፈቃድ ነው። ባይድንና ቢሄድ ደግሞ እሱም የእግዚአብሔር ፈቃድ ነው። እግዚአብሔር በዛ ፈቅዶት ከሆነ እና እንትና ታመመ፣ አልዓዛር ታመመ ነው፣ የበረንዳ ላይ ነበር። በዛው ቁስል እንዳከከ ነው የሞተው። ግን በአብርሃም እቅፍ ነበር። በህመም መሞት፣ በራሱ ታሞ መሞት፣ እግዚአብሔርን እየለመኑ ማለፍ እግዚአብሔር ስለጠላን ስለማይደርስብን ሳይሆን በእሳት እንድናልፍ ፈልጎ ሊሆን ይችላል። በፈለገ መንገድ ፈልጎ ሊሆን ይችላል። እንደዛም ቢሆን አያስፈራም ነው። ከዛ ውጪ ለምንድን ነው የፈራ ነው?
ምንድን ነው የሚያስፈራ ነገር? ሞትን ነው የፈራ ነው አይደል? መታመምን ነው የፈራ ነው። የሚታመም አዲስ ነገር መጥቶብን አይደለም። የሚታመም ሰውነት ስላለን ነው። የምንሞተው ገዳይ አዲስ ነገር መጥቶብን አይደለም። የሚሞት ስጋ ስለለበስን ነው። በመሞት ውስጥ ሰው የሚችለውን አድርገው ዳዊት ጸለየ፣ ሐኪሞች ጋር ወሰደ፣ የሚችለውን አደረገ፣ ልጁ ሞተ። ነጭ ለብሶ ቁጭ አለ። ልጄ ወደ እግዚአብሔር ሄደ፣ ከእንግዲህ አይመጣም፣ ባዝንም እኔ ወደ እሱ እንጂ እሱ ወደ እኔ አለ። ሞት መንገድ ነው። ሰዎች ወደ እግዚአብሔር ሄዱበታል። መንገዱ ግን አንድ ነው፣ አይመልስም። ሞት ለክርስቲያን ምንድን ነው? አዲሱን ዓለም የምንወርስበት ነው። ሽግግር ነው። ወደ ደስታ የምንሄድበት ነው። ከቅዱሳን ህብረት የምንደመርበት ነው። ክርስቲያኖችን ሞት አያስፈራንም። በክርስቶስ ኢየሱስ ገዳዩ ሞት ተገሎ ሞት ሆኗል። ስንዴ በስብሳ ትነሳለች። ከመቃብር በስተጀርባ እኛ ህይወት አለን። ታዲያ ለምን ፈራን? መፍራት ያለብን የስጋን ሞት በስጋ የሚገለውን ደዌ አይደለም፣ በነፍስ የሚገለውን ኃጢአት ነው። ስለዚህ አሁን ሁሉም ሰው ይሄ የማንቂያ ደወል ተደወለ ከእግዚአብሔር። ምን ተብሎ? ንስሐ ግቡ፣ ቁረቡ፣ ተዘጋጅታችሁ ጠብቁ። አሁን ሰው 700 800 ሰው በየቀኑ እየተሞተ፣ የጣሊያኑ መሪ ምንድን ነው ያለው? በመንፈስ ዛልን፣ በስጋ ሞትን፣ የምንችለውን ሁሉ ሞከርን፣ መዳን አልቻልንም። አሁን መፍትሄው ከሰማይ ዘንድ ነው ብለው አይናቸውን ወደ እግዚአብሔር ፊታቸውን ወደ እግዚአብሔር የመለሱበት ነው። ኃያላን ተሸነፉ ተንበርከው። እና ክርስቲያኖች ደግሞ ምንድነው ማድረግ ያለብን? የምድር ነገስታት ሁሉ ፊታቸውን ወደ እግዚአብሔር መልስ፣ እኛም ፊታችን ወደ እግዚአብሔር መልስ። ስጋውን እንብላ፣ ደሙን እንጠጣ፣ እንቁረብ። ሞት እንደሆነ አይቀርም። አሁንም በዚህም በአንድ ደዌ ሞትን። ሞት እኮ አዲስ አይደለም። ከነገ ወዲያም ሞትን፣ የዛሬ ዓመትም ሞትን። ሞት ይቆያል እንጂ አይቀርም። አሁን ሰዎች ስለ ሞት ያለመናዝ ነው፣ ቀድመውን ስለሄዱ ነው። ሞት መንገድ ነው። ፍቺው ግን በሰማይና በምድር የተለያየ ነው። በሰማይና በምድር የተለያየ ነው። እዚህ አበቃ ሲባል እዛ ይቀጥላል። እዚህ ገድል ነው ሲባል እዛ ይኖራል። እና የስጋ ሞት አያስፈራም። ይልቅስ የሚያስፈራን ይሄ ቫይረስ ይሄ በሽታ መጣ፣ ንስሐ ሳንገባ ሳንቆርብ እያወቅ ነው ማስጠንቀቂያ የተሰጠን የተደወለ፣ ዝም ብለን ጊዜ እድል ተሰጥቶ ካለፍን በዚህም በስጋ ሞተናል፣ በነፍሳችን እንሞታለን። ሞት ለክርስቲያን ሽግግር ነው። ኃጢአትን እንፍራ፣ ሞትን አንፍራ። ነጭ ሽንኩርት፣ ዝንጅብል፣ ይሄ ፌጦ ምናምን እሱን ሰዓት ጠብቀን ለመብላት የሮጥነውን ያህል የክርስቶስን ስጋና ደም ለመብላት ብንሮጥ እንዳልኩት አንድም ሰው ሲኦል የሚገባ የለም። ሁሉም ገነት ይገባና ሲኦል ባዶ ይቀር ነበረ። በስጋ የሚገለውን ፈራን፣ በነፍስ የሚገለውን ግን አልፈራንም። አሁን እኔ በቅርብ ጊዜ ከ3 ቀን በፊት አሜሪካ ነበርኩ እና አብያተ ክርስቲያናት ሁሉ በብዛት ተዘግተዋል፣ ንግሶች ተሰርዘዋል። በዚህ ሁኔታ ውስጥ እንዴት ተዘጋ ብለው የሚጣሉ ሰዎች አሉ። 30 ዓመት ኖረው ግን አልቆረቡም። ቢከፈትስ ካልቆረቡ ያደርግላቸዋል? እንዴት ቤተክርስቲያን አትግቡ ይባላል? ግቡ ቢባልስ ገብተው ካልቆረቡ ምን ያደርጋል? እኛ እኮ ውስጥ ሆነንም አልጸደቅንም። ስለዚህ እግዚአብሔር በዚህ መዓት እየቀጣን ነው። አሁን ማድረግ ያለብን ነገር ድጋሚ ከሚገለው ሞት ለመዳን ሁላችንም ባለጊዜ ነን። ይችን ቀን ይችን ሰዓት በያለንበት ይህን መልእክት የምንሰማ ሁሉ ንስሐ አባት ይዘን ኃጢአታችን ተናዘን ቆርበን ተዘጋጅተን መጠበቅ ነው። በደርቡሾች ዘመን ደርቡሾች እነዚህ አክራሪዎች ሙስሊሞች ሰው ሲገሉ አንድ አባትና ልጅ ሸሹ። ክርስቶስን ካዱ ሲሏቸው አባትየው ልጄ ለምን እንሸሻለን? ይሄ ሞት አይቀርም አይደል? ብንኖርም እንሞታለን አይደል? አዎ። ስለዚህ እባክህ የማይቀረውን ሞት ዛሬ እንወጣው ብለው አባትና ልጅ ሄደው በኢየሱስ ክርስቶስ እናምናለን ብለው ተሰውተዋል። ከሞትና ከግብር ነፃ የሆነ ማንም የለም። ስለዚህ የማይቀረውን ሞት ነው። ምንም አይነት በሽታ ቢመጣ የማይቀረው ሞት፣ በሽታም ባይኖር እንሞታለን። እግዚአብሔር ያስቀመጠውን ዕቃ አይረሳም። እግዚአብሔር ቀጠሮ አክባሪ ነው። ንጉስ ነው። አምባሳደሮች ነን። ንጉስ አምባሳደርን ወደ አገር ግባ ሲባለው እምቢ አይባልም። የሄዱም ወደ እግዚአብሔር ሄዱ። በህመም በመላው ዓለም ላይ ያሉ እግዚአብሔር ምሕረቱን ይላክላቸው። ለስጋው ደግሞ ለልጅ ሰላሙ ያብቃቸው። እኛም ደግሞ በሌሎች ተምረን ቶሎ የሌላው በር በሞት ሲንኳኳ እኛም ንስሐ ገብተን ተዘጋጅተን እንቀመጥ። ከዛ ውጭ የሚያስፈራን የሚያስደነግጠን ነገር የለም። የምንችለውን እናድርግ። ወደ እግዚአብሔር እንጸልይ። አቅማችን አድርገን ጸልየን የውስጣችንን በችላ ባይነት ይሄን አድርጌ ቢሆን ኖሮ የሚል የሚጸጽተንን ነገር ሳናስቀር አድርገን ከዛ በኋላ ካልሆነ አቤቱ እንደ ፈቃድ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ነው። እንደዛ ነው ማለት አለ። ስለዚህ እግዚአብሔር አምላክ ያጽናን፣ ያበርታን።